ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኦፌኮ አባላት የሆኑት ጃዋር መሐመድና በቀለ ገርባን ጨምሮ የ21 ተከሳሾችን የእምነት ክህደት ቃል ለመቀበል ለዛሬ ተቀጥሮ የነበረው ችሎት ለየካቲት 22 ተዛወረ። በቀጠሮ መሰረት 21ዱ ተከሳሾች ዛሬ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት ቀርቦ የነበረ ቢሆንም ሂደቱን ለመከታተል የመጡ ዓለም አቀፍና የሀገር ውስጥ ጋዜጠኞች ከመታደም ተከልክለዋል። በአጠቃላይ 8 ዓለም አቀፍና የሀገር ውስጥ የመገናኛ ብዙኃን ባለሙያዎች እንዲሁም 3 ከሰብአዊ መብት የመጡ ተወካዮች ችሎት አዳራሽ ውስጥ ተፈትሸው ከገቡ በኋላ በጸጥታ አካላት ከችሎቱ እንዲወጡ ተደርጓል። በጉዳዩ ዙሪያ ተጨማሪ ማብራሪያ ለማግኘት በተደረገው ሙከራ በመጨረሻም የፌዴራል ከፍተኛ ፍርድ ቤት ፕሬዝዳንት ጽሕፈት ቤት የተካሄደ ሲሆን ፕሬዝዳንቱ ለምን መታደም እንደተከለከለ እናጣራለን ሲሉ ምላሽ ሰጥተዋል። ከተከሳሾች ጠበቃ የተገኘው መረጃ እንደሚያሳየው በዛሬው ችሎት የእምነት ክህደት ቃል ለመቀበል ተለዋጭ ቀጠሮ ለየካቲት 22 ቀን 2013 ዓ.ም ተሰጥቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው ማክሰኞ በተለያዩ የኦሮሚያ ከተሞች ለብልጽግና ፓርቲ በተደረገው የድጋፍ ሰልፍ ላይ ስምን የሚያጠፋ ንግግር ክልከላ ድንጋጌ መጣሱን አስታወቀ። ቦርዱ ትላንት ባወጣው መግለጫ ሰልፎቹን ተከትሎ የአማራ ብሔራዊ ንቅናቄ አብን ፓርቲያችን ያለ አግባብ ተወንጅሏል፣ ይህም ፓርቲዎች የፈረሙትን የጋራ የስነ ምግባር ደንብ የጣሰ ነው ሲል አቤቱታ እንዳቀረበለት ገልጿል። ከአቤቱታዎቹ በተጨማሪ ቦርዱ በሚዲያ ክትትል ክፍሉ በኩል በዕለቱ የተደረጉ የተለያዩ ሰልፎች ላይ የተላለፉ መልእክቶችን በአራት መገናኛ ብዙሃንና በማህበራዊ ትስስር ገጻቸው በኩል መከታተሉን አስረድቷል። በዚህም መሰረት በሰልፎቹ የተለያዩ መፈክሮች በተወሰኑ የመንግስት፣ የዞን፣ የከተማ አስተዳደር አመራር አካላትና ብልጽግና ፓርቲ ኃላፊዎች ንግግሮች በቦርዱ የተመዘገቡና የምርጫ ምልክቶቻቸውን የመረጡ ፓርቲዎች ባሉታዊ መልኩ መነሳታቸውን መገንዘቡን አስታውቋል። ስማቸው ባሉታዊ ጎን የተነሱትና በፖለቲካ ፓርቲነት የሚንቀሳቀሱ ፓርቲዎችም አማራ ብሔራዊ ንቅናቄ አብን፣ ባልደራስ ለእውነተኛ ዲሞክራሲና የኦሮሞ ነጻነት ግንባር ኦነግ መሆናቸውን ቦርዱ ጠቅሷል። ፓርቲዎቹም በአመጻ ተግባር በመሳተፍ ከምርጫ ቦርድ ከተሰረዘው ህወሓት ፓርቲ ጋር አንድ በማድረግ የኢትዮጵያ ጠላትና ህገወጥ ናቸው ብሎ በመፈረጅ የምርጫ ፖለቲካ ፓርቲዎች ምዝገባና ስነ ምግባር ህግ ድንጋጌዎች እንዲሁም ፓርቲዎቹ ከገዢው ፓርቲ ጋር በጋራ የፈረሙት የቃል ኪዳን ሰነድ ላይ የተጣለ ግዴታን የሚጥስ እንደሆነ ቦርዱ ገልጿል። በመሆኑም የኢትዮጵያ ብሔራዊ ምርጫ ቦርድ በየደረጃው ያሉ የገዢው ፓርቲ አመራሮችና በየአስተዳደር እርከኑ ያሉ የመንግስት ኃላፊዎች በተመሳሳይ ተግባራት ከመሳተፍ እንዲቆጠቡ አሳስቧል። ወደፊትም በምርጫ ፖለቲካ ፓርቲ ምዝገባና ስነ ምግባር ህግና ተያያዥ መመሪያዎች መሰረት የፓርቲዎች የቅስቀሳ ንግግርና ሌሎች ለህዝብ የሚያሰራጯቸው መልእክቶች ላይ ክትትል በማድረግ እስከ እጩ መሰረዝ የሚደርስ አስተዳደራዊ እርምጃ ሊወስድ እንደሚችል ገልጿል። አከራካሪ የምርጫ ጉዳዮች ከፍትሐ ብሔር ጉዳዮች ተለይተው በፍርድ ቤት የሚስተናገዱበት አግባብ ላይ የተዘጋጀ ረቂቅ የስነ ስርዓትና የማስረጃ ደንብ ለህዝብ ተወካዮች ምክር ቤት ቀረበ። ምክር ቤቱ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት የመሰብሰቢያ አዳራሽ ባካሄደው መደበኛ ስብሰባ የፌዴራል ጠቅላይ ፍርድ ቤት አዘጋጅቶ ባቀረበው ረቂቅ ደንብ ላይ ተወያይቷል። ረቂቁ ሊነሱ የሚችሉ አከራካሪ ጉዳዮች የምርጫ ጊዜ ሰሌዳን መሰረት በማድረግ በተፋጠነና ውጤታማ በሆነ ሁኔታ እልባት እንዲያገኙ የማድረግ ዓላማ እንዳለው ተገልጿል። በዚህም ማንኛውም በመራጭነት እንዲሁም በእጩነት ከመመዝገብ አላግባብ ተከልክያለሁ፣ በመራጭነት ተመዝግቤ ድምጽ ለመስጠት ተከልክያለሁ፣ በድምጽ ቆጠራ ሂደትና ውጤቱ ላይ ቅሬታ ያለው የፖለቲካ ፓርቲ ወይም እጩ አቤቱታ አቅርበው ምላሽ ሳይሰጣቸው ከቀረ በፍርድ ቤት የሚታይ ይሆናል። የግል እጩ ወይም የፖለቲካ ፓርቲ የምርጫ መወዳደሪያ ምልክቴ ያላግባብ በሌላ ተወዳዳሪ ተወሰደብኝ ወይም እንዳልጠቀም ተከለከልኩ ወይም እንድቀይር ታዘዝኩ በሚል ለቦርዱ ቅሬታ አቅርቦ በውሳኔው ሳይስማማ ሲቀር ወይም መልስ ካላገኘ ለፍርድ ቤቱ አቤቱታ ማቅረብ ይችላል። ደንቡ ጉዳዮችን የሚያስተናግድ ማንኛውም ፍርድ ቤት ማናቸውንም ትዕዛዝ ሲሰጥ የምርጫ ጊዜ ሰሌዳና የምርጫ ጉዳዮችን ልዩ ባህሪያት ከግምት ማስገባት እንዳለበት ይደነግጋል። አቤቱታዎች የሚቀርቡት በአዲስ አበባ ወይም በድሬዳዋ ከተማ ከሆነ ለፌዴራል የመጀመሪያ ደረጃ ፍርድ ቤት፣ በክልል ከሆነ ደግሞ ለወረዳ ፍርድ ቤት እንደየአቤቱታው በተቀመጠው የጊዜ ገደብ ውስጥ መቅረብ ይችላሉ። ምክር ቤቱ ረቂቅ ደንቡ ላይ ተወያይቶ ለዝርዝር እይታ ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በሙሉ ድምጽ መርቶታል። የሚያንማር ጦር ከቀናት በፊት የፈጸመው መፈንቅለ መንግስት ከሀገሪቷ የተለያዩ ክፍሎች ተቃውሞ እየገጠመው ነው። በሚያንማር የተፈጸመውን መፈንቅለ መንግስት የሚያወግዙ የጤና ባለሙያዎች ህዝባዊ ያለመታዘዝ አድማ አካሂደዋል። ባለፈው ሰኞ የአገሪቷ ጦር መራሄ መንግስቷ ኦንግ ሳን ሱቺንና ሌሎች በርካታ በህዝብ የተመረጡ መሪዎችን በማሰር ወደ ስልጣን መምጣቱ ይታወሳል። ፖሊስ ሳን ሱቺ ላይ በርካታ ክስ ማቅረቡ ትላንት የተነገረ ሲሆን ከቀረበባቸው ክስ ውስጥም የአገሪቷን ወጪ ገቢ ንግድ መጣስና ህገወጥ የመገናኛ መሳሪያ ይዞ መገኘትን ይጠቅሳል። በዋና ከተሞች ወታደሮችና የጦር መኮንኖች በብዛት ከመታየታቸው ጋር ተያይዞ መፈንቅለ መንግስቱ በአደባባይ የሚታዩ ጠንካራ ተቃውሞዎችን አላስተናገደም። ይሁን እንጂ ህዝባዊ ቁጣና ጦሩን የመቃወም አዝማሚያዎች መታየት ጀምረዋል።
በአገሪቷ የተለያዩ አካባቢዎች የሚገኙ ዶክተሮችና የሆስፒታል ሰራተኞች ድንገተኛ ካልሆኑ ስራዎች ውጪ ሌላ ስራ ትተው እንደሚወጡ አስታውቀዋል። የተወሰኑ የጤና ባለሙያዎች ደግሞ ሙሉ በሙሉ ስራ እንደሚያቆሙ አስታውቀዋል። የመብት ተሟጋቾች ህዝባዊ አለመታዘዝ ንቅናቄ የሚል ስያሜ በተሰጠው የፌስቡክ ቡድን ውስጥ ዘመቻ መጀመራቸውን ይፋ አድርገዋል። ቡድኑ በተከፈተ በ24 ሰዓታት ውስጥ ተከታዮቹ ትላንት ከሰዓት ከ150 ሺህ አልፏል። መፈንቅለ መንግስቱ ከሀገር ውስጥ በተጨማሪ ከዓለም ዙሪያ ጠንካራ ተቃውሞ ያስተናገደ ሲሆን አሜሪካ ድርጊቱን በፈጸሙት የጦር ጀነራሎች ላይ እርምጃ ለመውሰድ ዝታለች። የጥር ወር ምግብ ነክ የዋጋ ግሽበት ከአምና ተመሳሳይ ወር ጋር ሲነጻጸር 23.1% ሆኖ ተመዘገበ። የማዕከላዊ ስታቲስቲክስ ኤጀንሲ ባወጣው የሸማቾች ዋጋ መመዘኛ ኢንዴክስ ሪፖርት በተያዘው ወር በአብዛኛው እህሎች ላይ የዋጋ ጭማሪ መታየቱን ገልጿል። በተለይም አትክልትና አንዳንድ የጥራጥሬ አይነቶች የዋጋ ጭማሪ ማስመዝገባቸው በሪፖርቱ ተጠቅሷል። እንዲሁም የስኳር፣ ምግብ፣ ዘይት፣ ቅመማ ቅመም፣ ድንችና ቡና ዋጋ ጭማሪ በዚህ ወር በመቀጠላቸው የዋጋ ግሽበት ጭማሪ አስተዋጽኦ አድርጓል። የጥር ወር ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት 14.5% ሆኖ የተመዘገበ ሲሆን የኤጀንሲው ሪፖርቶች በተደጋጋሚ ከሚያነሷቸው ዋጋቸው ከሚጨምሩ ምርቶች በተጨማሪ በጥር ወር ጌጣጌጥ፣ ወርቅ ላይ የዋጋ ጭማሪ መታየቱን ገልጿል። አጠቃላይ የዋጋ ግሽበት 19.2% ሆኖ መመዝገቡም የኤጀንሲው ሪፖርት ያሳያል። በተጨማሪም የረዥም ጊዜ የዋጋ ግሽበትን የሚያመላክተው የ12 ወራት ተንከባላይ የዋጋ ግሽበት በጥር ወር 20.4% የአሁኑን ወር ከባለፈው ወር ጋር በማነጻጸር፣ የአጭር ጊዜ የዋጋ ግሽበትን የሚያመላክተው አሃዝ ደግሞ 1.6% ሆኖ ተመዝግቧል። የኢትዮጵያ ምርት ገበያ በጎንደር ከተማ በ14.8 ሚሊዮን ብር ወጪ ያስገነባውን የኤሌክትሮኒክ ግብይት ማዕከል ዛሬ አስመረቀ። በምርቃት ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር፣ የንግድና ኢንዱስትሪ ሚኒስትር መላኩ አለበል፣ የምርት ገበያ ዋና ስራ አስፈጻሚ ወንድማገኘሁ ነገራና ሌሎች አመራሮች ተገኝተዋል። የኤሌክትሮኒክ የግብይት ማዕከሉ የጎንደር ከተማ አስተዳደር ያለ ሊዝ ክፍያ ለምርት ገበያው በሰጠው 2000 ካሬ ሜትር ላይ የተገነባ መሆኑን የምርት ገበያው መግለጫ አትቷል። ምርት ገበያው እንዳስታወቀው ዛሬ የተመረቀው አራተኛው የኤሌክትሮኒክ የግብይት ማዕከል ነው። ተቋሙ ከዚህ ቀደም በሐዋሳ፣ በሁመራና በነቀምት የኤሌክትሮኒክ የግብይት ማዕከላትን ከፍቶ አገልግሎት እየሰጠ ይገኛል። በአዳማና በጅማም የዘመናዊ የኤሌክትሮኒክ ግብይት ማዕከላትን ግንባታ ማጠናቀቁንና በሚዛን ተፈሪና በቴፒ ደግሞ አዳዲስ ቅርንጫፎችን ለመክፈት መዘጋጀቱን አስታውቋል።